ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን እንዲሁም ደግሞ ቅዳሜና እሁድ የተካሄዱ የስፔን ላሊጋ መርሃ ግብር እንዲሁም የእንግሊዝ ፕሪሚየር ሊግ መርሃ ግብሮችን ውጤቶችን ወደ እናንተ ይዘን መጥተናል። ልዩ ልዩ የጨዋታ ትንተናዎችም አሉ። ከጨዋታው በኋላ ምን ተባለ፣ ስለ ውጤቶቹ የተገለጹ ነገሮችን፣ አጠቃላይ ያሉ መረጃዎችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። ወደ ዛሬው የመረጃ ክፍለ ጊዜያችን ስንመጣ በመጀመሪያ የምናገኘው ቅዳሜና እሁድ እንደሚታወቀው ታላቁ የእንግሊዝ ፕሪሚየር ሊግ ጀምሯል። ስፓኒሽ ላሊጋም ጀምሯል። በሁለቱ ቀናት ላይ የተመዘገቡ ውጤቶችን ወደ እናንተ ፈጠን ፈጠን ብዬ ለማድረስ ሞክራለሁ። እንግዲህ ቅዳሜ ቀን ከተደረጉ ጨዋታዎች ስንጀምር አስቶን ቪላ ከኒውካስል ጋር በቪላ ፓርክ በተደረገው ጨዋታ 0-0 መለያየት ችለዋል። ብራይተን ከፉልሃም ጋር በአሜክስ ስቴዲየም በብራይተን ሜዳ በተደረገው ጨዋታ 1-1 መለያየት ችለዋል። ሰንደርላንድ ከዌስትሃም ጋር በተደረገው ጨዋታ ሰንደርላንድ 3-0 ማሸነፍ ችለዋል ዌስትሃምን። ቶተንሃም ሆትስፐር ከበርንሊ ጋር በተደረገ ጨዋታ 3-0 ቶተንሃም ማሸነፍ ችሏል። ወልቭስ ከማንቸስተር ሲቲ ጋር ሲቲዎች 4-0 በወልቭስ ሜዳ ወልቭሶችን አሸንፈው ወደ ሜዳቸው ተመልሷል ማለት ነው። በጨዋታው ላይ እንግዲህ ቶተንሃም ከበርንሌ ሲጫወቱ ለቶተንሃም ሪቻርልሰን በ10ኛውና በ60ኛው ደቂቃ ላይ ጎሎችን በማስቆጠር ቶተንሃሞችን ቀዳሚ ሲያደርግ 66ኛው ደቂቃ ላይ ጆንሰን ሶስተኛውን ጎል በማስቆጠር ቶተንሃሞች 3-0 እንዲያሸንፉ ረድቷቸዋል ማለት ነው። ወደ ሲቲና ወደ ወልቭስ ጨዋታ ስንመጣ ሃላንድ ሁለት ጎሎችን አስቆጥሯል። ለሲቲ በ34ኛውና በ61ኛው ደቂቃ ላይ አስቆጥሯል። አዲሱ ፈራሚ ቲያኒ ሬንደርስ በ37ኛው ደቂቃ ላይ ጎሎችን አስቆጥሯል። እንዲሁም ደግሞ ከሊዮን ያስፈረሙት አዲሱ ፈራሚያቸው ሪያን ቸርኪ በ81ኛው ደቂቃ ላይ ለማንቸስተር ሲቲ ጎሎችን በማስቆጠር ሲቲዎች በወልቭስ ሜዳ ሄደው ወልቭሶችን 4-0 በሆነ ውጤት እንዲያሸንፉ ረድተዋቸዋል። ወደ ሌላኛው ውጤት ስንመጣ እንግዲህ ስፓኒሽ ላሊጋ ላይ ማዮርካ ከባርሴሎና ተገናኝተው በማዮርካ ሜዳ ባርሴሎና 3-0 በሆነ ውጤት አሸንፈዋል። በዲፖርቲቮ አላቬስ ከላቬንቴ ጋር ባደረጉ ጨዋታ ዲፖርቲቮ አላቬስ በሜዳቸው 2-1 ማሸነፍ ችለዋል። ቫሌንሲያ ከሪያል ሶሲዳድ ጋር እንግዲህ ጨዋታ አድርገው በቫሌንሲያ ሜዳ 1 አቻ በሆነ ውጤት ማጠናቀቅ ችለዋል ማለት ነው። እንዲሁም ወደ እሁድ መርሃ ግብሮች ስንመጣ እሁድ ላይ በፕሪሚየር ሊግ ቼልሲ ከፓላስ ጋር ተገናኝተው በስታምፎርድ ብሪጅ ቼልሲዎች 0 አቻ በሆነ ውጤት አጠናቀውታል። ቼልሲዎች በጨዋታው ላይ እጅግ በጣም ተቸግረው ነበረ። ኖቲንግሃም ፎረስት ከብሬንትፎርድ ጋር ተጫውተው ኖቲንግሃሞች 3-1 በሆነ ውጤት ማሸነፍ ችለዋል ብሬንትፎርድን። እንዲሁም ደግሞ በሳምንቱ መርሃ ግብር ሲጠበቅ የነበረው የሁለቱ ክለቦች የማንቸስተር ዩናይትድና የአርሰናል ታላቁ ጨዋታ 1-0 በሆነ ውጤት አርሰናል ጨዋታውን በኦልትራፎርድ ላይ አሸንፎ ወደ ሜዳቸው መመለስ ችለዋል ማለት ነው። እንግዲህ ስለዚህ ጨዋታ የተባሉ አንዳንድ ልዩ ልዩ ትንተናዎችን ውድ አድማጮቼ ለእናንተ ይዤላችሁ መጥቻለሁ። ጨዋታው እንደሚታወቀው አርሰናል ከዩናይትድ ጋር ባደረጉት ትናንት በኦልትራፎርድ በተደረገው ጨዋታ ጨዋታው ትንሽ ከበድ የሚል stat ነበረው። በጨዋታው ላይ እንግዲህ ልዩ ድባብ ነበረው ጨዋታው። አርሰናሎች በካላፊዮሪ አማካኝነት በ13ኛው ደቂቃ ላይ የመጀመሪያ ጎል ካስቆጠሩ በኋላ ማንቸስተር ዩናይትዶች ጨዋታውን dominate አድርገው ለመጫወት ሙከራ አድርገው ነበረ። በጨዋታውም ላይ እንግዲህ ማንቸስተር ዩናይትዶች የተለየ ብልጫ ወስደዋል። እንግዲህ ጨዋታው ላይ ማንቸስተር ዩናይትዶች አጠቃላይ በ overall stat 61% ball possession ነበራቸው። አርሰናሎች 39% ball possession ነበራቸው። አጠቃላይ ማንቸስተር ዩናይትዶች 30 22 shot ኦችን ሲያደርጉ አርሰናሎች 9 shot ብቻ ነው ማድረግ የቻሉት። እንዲሁም ደግሞ shot on target ላይ ስንመጣ ማንቸስተር ዩናይትዶች 7 shot on target ነበራቸው። አርሰናሎች ደግሞ 3 shot on target ነው ያላቸው። ወደ pass ስንመጣ ማንቸስተር ዩናይትዶች 476 pass ኦችን ማድረግ ችለዋል። አርሰናሎች 296 pass ኦችን ማድረግ ችለዋል። ወደ chance creation ጋር ወይም ወደ እድል ፈጠራዎች፣ ወደ ጎል እድል ፈጠራ ጋር ስንመጣ ማንቸስተር ዩናይትድ 17 የጎል እድሎችን ፈጥሯል። አርሰናል ደግሞ በአንጻሩ አምስት የጎል እድሎችን ፈጥሯል ማለት ነው። እንዲሁም ወደ ሌሎች stat ኦች ስንመጣ block shot ጋር ስንመጣ ማንቸስተር ዩናይትዶች ስምንት shot ኦችን block አድርገዋል። አርሰናሎች አራት shot ኦችን ነው block ማድረግ የቻሉት ማለት ነው። Corner kick ጋር ስንመጣ ማንቸስተር ዩናይትዶች ሶስት corner አግኝተዋል። አርሰናሎች አራት corner አግኝተዋል። ኦፍሳይድ ጋር ስንመጣ አርሰናሎች ሁለት ኦፍሳይድ ገብተዋል። ማንቸስተር ዩናይትዶች አንድ ኦፍሳይድ ነው የገቡት። Foul ጋር ስንመጣ አርሰናሎች 19 foul ሰርተዋል። ማንቸስተር ዩናይትዶች በአንጻሩ 10 foul ብቻ ነው የሰራነው። ወደ እጅ ውርወራ ጋር ስንመጣ አርሰናሎች 16 የእጅ ውርወራ አግኝተዋል። ማንቸስተር ዩናይትዶች 20 የእጅ ውርወራ አግኝተዋል።
ቢጫ ካርድ ጋር ስንመጣ አርሰናሎች አራት ቢጫ ካርድ አይተዋል። ማንቸስተር ዩናይትዶች በአንጻሩ አንድ ቢጫ ካርድ ብቻ ነው ያዩት። ወደ corner ጋር ስንመጣ ዩናይትዶች 24 corner ወደ 24 cross ኦችን ማድረግ ችለዋል። አርሰናሎች ደግሞ 13 cross ኦችን ብቻ በጨዋታው ላይ ማድረግ ችለዋል ማለት ነው። ወደ counter attack ስንመጣ አርሰናል አንድ counter attack አድርጓል። ማንቸስተር ዩናይትድም አንድ counter attack አድርጓል። ወደ goalkeeper save ኦች ጋር ደግሞ ስንመጣ የአርሰናሉ በረኛ ዴቪድ ራያ ሰባት ኳሶችን save ማድረግ ችሏል፣ on target የተሞከሩበትን። የማንቸስተር ዩናይትዱ በረኛ ሁለት on target ኳሶችን ብቻ ነው የመለሰው። ወደ goal kick ጋር ስንመጣ አርሰናሎች ዘጠኝ goal kick ነበራቸው፣ ዩናይትዶች አምስት goal kick ነበራቸው ማለት ነው። በአጠቃላይ የጨዋታውን ሁኔታ ስንገመግመው ዩናይትዶች dominant ነበሩ። በሜዳቸውም እንደመጫወታቸው መጠን፣ በደጋፊያቸውም ፊት እንደመጫወታቸው መጠን ዩናይትዶች በጣም የተሻለ ብልጫ ነበራቸው። በአጠቃላይ በሚባል ሁኔታ ዩናይትዶች ጨዋታውን dominate አድርገውት ነበር። በፊት የሚታወቀው አርሰናል በሚታወቅበት የጨዋታ ዘይቤ፣ እንግዲህ የሚካኤል አርቴታው አርሰናል የሚታወቀው ጨዋታዎችን dominate አድርጎ ኳሶችን ተቆጣጥሮ የሚጫወት ቡድን ነበር። ትናንትና ደግሞ ያልተጠበቀው ማንቸስተር ዩናይትድ በሚገርም ሁኔታ ጨዋታውን ተቆጣጥሮ dominate አድርጎ ወደ አርሰናል ሜዳ እንግዲህ በተደጋጋሚ በመድረስ ሙከራዎችን ሲያደርጉ ነበር። ከጨዋታው በኋላ ሁለቱ አሰልጣኞች ምን አሉ የሚለውን ነገር እንግዲህ በቅደም ተከተል ወደ እናንተ ይዤ እመጣለሁ። አሞሪም ከጨዋታው በኋላ ሲናገር ስለ ባይንደር፣ ስለ በረኛው ተጠይቆ ነበር። እንግዲህ የገባው ጎል፣ ካላፊዮሪ ያስቆጠረ ጎል የበረኛው ስህተት አለበት። በዋነኛነት በረኛው punch አድርጎ ማውጣት የሚችለውን ኳስ ነው እንግዲህ ባልሆነ የእጅ ንክኪ ነክቶት ካላፊዮሪ ያችን ኳስ በጭንቅላቱ ሊያስቆጥር የቻለውና ዩናይትዶች አሁንም ከ set piece ኳስ ጎል መቆጠር ቀጥሏል። እንግዲህ ይህ አይነት ችግራቸው ከአምና ጀምሮ የነበረ ነው። ዩናይትዶች ከቆሙ ኳሶች ብዙ ጎል ተቆጥሮባቸዋል አምና። አርሰናል ደግሞ በአንጻሩ የቆሙ ኳሶችን በማስቆጠር በእንግሊዝ ፕሪሚየር ሊግ የሚስተካከለው ክለብ የለም። ስለዚህ ዩናይትዶች የቆመ ኳስ የመቆጠር ችግራቸውን አልቀረፉም። አርሰናሎች ደግሞ የቆመን ኳስ የማስቆጠር ክህሎታቸውን ደግሞ በዛው ማስቀጠላቸው የታየበት ጨዋታ ነው። አሞሪም ከጨዋታው በኋላ ስለ ባይንደር፣ ስለ በረኛው ተጠይቆ ባይንደር አርሰናልን በባለፈው ዓመት ስንገጥም unbelievable ነበር። በጣም አሪፍ አቋም ያሳየ በረኛ ነበር። ከቶተንሃም ጋር በተጫወትንበት ጊዜ አምና ስህተት ሰርቶ ነበር። ነገር ግን ያንን ስህተት ለምን እንደሰራ ታውቃላችሁ ብሎ ጋዜጠኞቹን በመጠየቅ VAR ያኔ ስላልነበረ ነው፣ VAR በደንብ አላየውም፣ ለዛ ነው ያ ጎል ያንን mistake ተሰርቶ ያ ጎል እንዲቆጠር ምክንያት የሆነው ሲል በረኛውን ለመከላከል ሞክሯል ማለት ነው። እንዲሁም ደግሞ ስለ በረኛው ሲናገር አሰልጣኝ ሩበን አሞሪም በረኛው ኳሷን ለመያዝ ነበረ መሞከር የነበረበት፣ ተጫዋቹን ከመግፋት ይልቅ ኳሷን ለመያዝ ነበር መሞከር የነበረበት ሲል አስተያየቱን ሰጥቷል። እንደሚታወቀው ሳሊባ ከጎኑ ነበር ከዩናይትድ በረኛ ጎን። ስለዚህ በረኛው እንግዲህ ሳሊባን ለመግፋት ያለውን energy ሲያሟጥጥ ኳሷን lose አርጓታል። ኳሷን lose ሲያደርጋት ካላፊዮሪ ኳሷን በመጠቀም እንግዲህ አግኝቶ ጎል አስቆጥሯል። ስለዚህ የሩበን አሞሪም አገላለጽ በረኛው ኳሱን ለመያዝ ነበር መጣጣር የነበረበት እንጂ ተጫዋች ለመግፋት አልነበረም። ያ ስህተት ነው ሲል ሀሳቡን ሰጥቷል ማለት ነው። እንዲሁም አሰልጣኝ ሩበን አሞሪም ብዙ አስተያየቶችን ሰጥቷል ከጨዋታው በኋላ ላይ። በዚህ ዓመት እንግዲህ የተለየውን ዩናይትድ ጠብቁ፣ ይሄንን ቃሌን ያዙልኝ። በዚህ ዓመት የተለየ ታሪክ ነው ዩናይትድ የሚያሳየው እንጂ እንደ አምናው የተዝረከረከ team አታዩም ሲል ሀሳቡን ሰጥቷል ማለት ነው። ተጫዋቾቼ ባሳዩት potential እጅጉን በጣም ኮርቻለሁ። በጣም ድንቅ ነበሩ በጨዋታው ላይ። ላሳዩት ብቃት ደግሞ እንኳን ደስ ያላችሁ ልላቸው ፈልጋለሁ። ከዚህ የተለየ ውጤት ይገባናል የሚል እምነት አለኝ ሲል ሩበን አሞሪም አስተያየቱን ሰጥቷል። እንዲሁም ደግሞ በጨዋታው ላይ የትኛውንም የፕሪሚየር ሊግ ቡድን ማሸነፍ የሚችል ቡድን እንዳለን ዛሬ ማሳየት ችለናል። ምክንያቱም እንደ አርሰናል ካለ ትልቅ ቡድን ጋር ተጫውተን እንዲህ dominate ማድረግ ከቻልን በፕሪሚየር ሊግ የትኛውንም ቡድን ብናገኝ ማሸነፍ እንደምንችል አሳይተናል፣ prove አድርገናል ሲል ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። እንዲሁም ሩበን አሞሪም ለምን አንድሬ ኦናናን በጨዋታው ላይ እንዳላሰለፈው ከጋዜጠኞች ለቀረበለት ጥያቄ አንድሬ ኦናና ጉዳት ላይ ነበር፣ recover እያደረገ ነበረ። ስለዚህ recovery ው በጥሩ ሁኔታ እየመጣ ስላልነበር ወይ match fitness ኡን ስላላገኘ በ pre-season ኡ ላይ ጥሩ እንቅስቃሴ ሲያሳይ የነበረውን ሁለተኛውን በረኛ አልታይ ባይንደርን ለመምረጥ ችያለሁ። ምናልባት በሚቀጥለው ሳምንት እንደዛ ላይሆን ይችላል። ሁሉም ተጫዋች ቦታው ላይ ራሱን ለማስከበር መፎካከር መቻል አለበት። ራሱን ለማሳየት ጥረት ማድረግ መቻል አለበት። በ pre-season ላይ ድንቅ ነገሮችን ሲያሳየኝ የነበረውን አልታይ ባይንደርን ከኦናና መርጬ አስገብቻለሁ እንጂ ኦናና ከዩናይትድ ይወጣል የሚል ምንም አይነት ሀሳብም አንድምታም የለውም የእሱ በጨዋታው ላይ አለመመረጥ ሲል አሰልጣኝ ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። አሰልጣኝ ሩበን አሞሪም ኦናናን ያልመረጥኩበት ምክንያት ከጉዳት ተመልሷል። በእርግጥ ከጉዳት አገግሞ training እየሰራ ነው። ነገር ግን match fitness ኡን ስላላገኘ፣ በጨዋታው ላይ ደግሞ በ pre-season ላይ ጥሩ ሲሰራ የነበረው አሊታይ ባይንደር ስለነበር፣ አሊታይ ባይንደር ከኦናና የተሻለ match fitness ላይ ስለነበር ለዛ ነው ባይንደርን የመረጥኩት እንጂ ትናንት ኦናና አለመሰለፉ ከክለቡ የመውጣት መንገድ ላይ እንዳለ የሚያመላክት አይደለም። እንደዛ አድርጋችሁ አታስቡ ሲል ጋዜጠኞችን አስተያየት ሰጥቷቸዋል ማለት ነው። እንዲሁም በጨዋታው ላይ ድንቅ እንቅስቃሴ ሲያሳይ የነበረው ማቲያስ ኩኛ ትናንትና በጣም አስገራሚ ነበረ። ማቲያስ ኩኛ በጣም በሚገርም ሁኔታ ለአርሰናል ተከላካዮች ፈተና ሆኖባቸው ነበር። ማቲያስ ኩኛ ከጨዋታው በኋላ በዚህ environment በኦልትራፎርድ ላይ እንደዚህ መጫወት መቻሌ ለእኔ ትልቅ ክብር ይሰማኛል። ራሳችንን ማሻሻላችንን እንቀጥላለን። ይሄ ገና ጅማሬያችን ነው ሲል ሀሳቡን ሰጥቷል ማለት ነው። እንዲሁም 60ኛው ደቂቃ ላይ ተቀይሮ የገባው ከሌፕዚንግ በ85 ሚሊዮን ዩሮ total package የፈረመው ቤንጃሚን ሼሽኮ ተቀይሮ ከገባ በኋላ እንግዲህ ያን ያክል አመርቂ የሚባል እንቅስቃሴ ባያሳይም አቋሙ ግን ለክፉ የሚሰጥ አይደለም። ወደፊት ከነ ብሪያን ምቤሞና ከማቲያስ ኩኛ ጋር ተግባብቶ ጥሩ ነገሮችን ሊያሳይ የሚችልበት እድል እንዳለ ይዘገባል። ከጨዋታው በኋላ እንግዲህ በኢንስታግራም ገጹ ላይ እንዲህ ሲል አስተያየቱን ሰጥቷል። የመጀመሪያ ጨዋታዬን በደጋፊዎች ፊት በማድረጌ ኩራት ይሰማኛል። ዛሬ ለእኛ ቀናችን አልነበርም፣ እድለኞችም አልነበርም። ወደፊት ያለንን ሁሉ እንሰጣለን። ገና ይሄ የመጀመሪያችን ነው ሲል ቤንጃሚን ሼሽኮ እድለኛ ባለመሆናቸው ያለውን የተሰማውን ስሜት ገልጾ ነገር ግን በኦልትራፎርድ ከደጋፊዎች ጋር በመተዋወቁና በኦልትራፎርድ ለመጫወት ይህንን እድል ስላገኘ፣ የመጀመሪያውን ጨዋታውን ስላደረገ ደስተኛ የሆነበትን ስሜት በማህበራዊ ሚዲያው ላይ አጋርተዋል ማለት ነው። እንዲሁም ብሩኖ ፈርናንዴዝ አምበሉ ከጨዋታው በኋላ ከጋዜጠኞች ሰፋ ያለ ጥያቄ ቀርቦለት አስተያየቶችን ሰጥቷል። የውድድር ዓመቱ የመጀመሪያ ጨዋታችን ነበር። እናም ብዙ ነገር ማለት አልችልም። ከቆመ ኳስ ግብ አስተናግደናል። እነርሱ ያን ያክል ብዙ የግብ ዕድሎችን አልፈጠሩም። አርሰናሎች ያን ያክል የግብ ዕድል አልፈጠሩም። በተቃራኒው ደግሞ እኛ ብዙ የግብ ዕድሎችን መፍጠር ችለናል። ነገር ግን አሁንም ግቦችን ማስቆጠር አልቻልንም። በቀጣይ ጨዋታ ላይ እንግዲህ ግብ ለማስቆጠር በጣም መሻሻል መቻል አለብን። ከኳስ ጋር የነበረን እንቅስቃሴ ድንቅ ነበር ሲል ብሩኖ ፈርናንዴዝ ሀሳቡን ሰጥቷል። የውድድር ዓመቱን በጥሩ መልክ እንደምናጠናቅቅ ተስፋ ይሰማናል። በደጋፊዎቻችን እንግዲህ በጨዋታው ላሳዩን ላቅ ያለ ድጋፍ በእጅጉ እናመሰግናለን ሲል ብሩኖ ፈርናንዴዝ ሀሳቡን ሰጥቷል ማለት ነው። እንዲሁም ብሩኖ ፈርናንዴዝ ስለ ማቲያስ ኩኛና ስለ ብሪያን ምቤሞ ተጠይቆ ነበረ። ሁለቱም ብዙ የጎል እድሎችን ፈጥረዋል። አሰልጣኛችን እንግዲህ እንዲጫወቱ ባዛቸው ቦታዎች ላይ በሚገርም ሁኔታ በዛ ቦታ ላይ ጥሩ የሚባል እንቅስቃሴ አሳይተዋል። ሁለቱም አደገኞች ናቸው፣ ለተጋጣሚ ቡድንም ስጋቶች ናቸው። በዚህ ቡድን ላይ ብዙ ነገር እንደሚያበረክቱ እርግጠኞች ነን። የመጀመሪያ ጨዋታቸው ጥሩ ነበር ብዬ አስባለሁ። ነገር ግን ከዚህ የተሻለ ነገር እንደሚያሳዩን እተማመናለሁ ሲል ብሩኖ ፈርናንዴስ ለማቲያስ ኩኛም ስለ ብሪያን ምቤሞም ያለውን አድናቆት ችሯል ማለት ነው። ብሪያን ምቤሞ በጨዋታው ላይ በጣም የሚገርም እንቅስቃሴ ሲያሳይ ነበር። ለአርሰናል ተከላካዮች ፈተና ሆኖባቸው ነበር ያመሸው። በተደጋጋሚ on target ኦችን ሲሞክርባቸው ነበር። በጨዋታው ላይ የነበሩ stat ኦችን እንግዲህ አጠር አድርጌ ላቅርብላችሁ። በጨዋታው ላይ 100% የተሳካ dribble አድርጓል ብሪያን ምቤሞ። 20 ፈጣን ሩጫዎችን አድርጓል። ከሁሉም በላይ ከፍተኛ ቁጥር ነው ይሄ ቁጥር። 23 የተሳኩ ቅብብሎችን አድርጓል። አምስት የግብ ሙከራ አድርጓል። አምስት ኳሶችን አሻምቷል። ሁለት ኢላማቸውን የጠበቁ የግብ ሙከራዎችን አድርጓል። አንድ የጎል እድል ፈጥሯል። ብሪያን ምቤሞ በጨዋታው ላይ unbelievable ነበር። በጣም የሚገርም አቋም ነው ያሳየው። እንዲሁም ማቲያስ ኩኛና ብሪያን ምቤሞ ብቻቸውን አርሰናሎች እንደ ቡድን ከፈጠሩት የጎል እድል የተሻለ የጎል እድል ሙከራዎችን አድርገዋል። ማቲያስ ኩኛና ብሪያን ምቤሞ አምስት የጎል እድሎችን፣ የጎል ሙከራዎችን ሲያደርጉ አርሰናል ሶስት የጎል ሙከራዎችን ነው እንግዲህ ኢላማውን የጠበቀ የጎል ሙከራ ማቲያስ ኩኛና ብሪያን ምቤሞ አምስት የጎል ሙከራዎችን አድርገዋል፣ on target ሙከራዎችን። አርሰናል ደግሞ እንደ ቡድን ሶስት ነው ያደረገው። ስለዚህ እነኚህ ሁለቱ ተጫዋቾች ትናንትና ምን ያክል ጥሩ እንደነበሩ ይሄ stat ያሳያል ማለት ነው። ወደ ሌላኛው ስንመጣ እንግዲህ ሌኒ ዮሮ በጨዋታው ላይ አስገራሚ እንቅስቃሴዎችን ሲያሳይ ነበረ። 100% የአየር ላይ ግንኙነቶችን አሸንፈዋል። 91% ኳስ የማቀበል ስኬት ነበረው። 61 የሚጠጉ ኳሶችን አቀብሏል። የተሳኩ ኳሶችን አቀብሏል። 22 የመከላከል ተግባራትን ፈጽሟል። ስድስት ኳሶችን አጽድቷል። አራት ኳሶችን አጨናግፏል። Tackle ኦችን እንግዲህ ሶስት tackle ኦችን ወርዶ ከሶስቱ ሁለቱን ማሸነፍ ችሏል ማለት ነው። ሌኒ ዮሮ እጅግ በጣም አስገራሚ አቋም ትናንትናም አሳይቷል። አሰልጣኝ ሚካኤል አርቴታ እንግዲህ ከጨዋታው በኋላ ቪክተር ዮኬሬሽን በተመለከተ አስተያየቱን ሰጥቷል። ተጫዋቹን ተከላክሏል።
ቪክተር ዮኬሬሽ በጨዋታው ላይ በጣም ጥሩ ነገሮችን ሲሰራ ነበረ። አንዳንድ ነገሮች በፈለግካቸው መንገድ አይሰሩም። ነገር ግን ወደ ማንቸስተር ዩናይትድ መተን አሸንፈን 3 ነጥብ መውሰድ ማለት እንደ ጅማሬ ለእኛ በጣም ጥሩ ጅማሬ ነው። በዚህም ደስተኛ ነኝ ሲል ሀሳቡን ሰጥቷል ማለት ነው። ሚካኤል አርቴታ እንግዲህ በጨዋታው ላይ አሊታይ ባይንደር በሰራው ስህተት ምክንያት እኛ ቶሎ reaction ሰጥተን ጨዋታውን እንድናሸንፍ እድል ሰጥቶናል ሲል፣ አሊታይ ባይንደር በሰራው ስህተት አርሰናል ያንን opportunity ተጠቅሞ እንዴት 3 ነጥብ ይዞ መውጣት እንደቻለ ሚካኤል አርቴታ ተጨማሪ ሀሳቦችን ሰጥቷል። ስለዚህ እንደ ሚካኤል አርቴታ አስተያየት ባይንደር በከፈተልን ክፍተት ወይም በሰራው ስህተት እኛ ተጠቅመን ጨዋታውን ለማሸነፍ የሚያስችለንን 3 ነጥብ ማግኘት ችለናል ሲል ሚካኤል አርቴታ ሀሳቡን ሰጥቷል ማለት ነው። እንግዲህ ትናንትና አርሰናል ከማንቸስተር ዩናይትድ ባደረጉት ጨዋታ በሚገርም ሁኔታ ዩናይትዶች ባልተጠበቀ መልኩ ጥሩ እንቅስቃሴ አሳይቷል። ነገር ግን አሁንም ዩናይትድ ክፍተቱ ተብሎ የሚጠበቀው ቦታ ላይ በግልጽ ክፍተቶች እየታዩ ነው። ከጨዋታው አስቀድሞ ዩናይትድ የበረኛ መግዛት አለበት፣ እንዲሁም ደግሞ ሁነኛ holding midfielder ማስፈረም አለበት ተብሎ ለምን ሲወራ እንደነበረ በግልጽ ትናንትና ጨዋታው ላይ ታይቷል። ምክንያቱም ዩናይትዶች በሁሉም ቦታ ላይ ምርጥ ሆነው ትልቁ ክፍተታቸው የነበረው አንደኛ ኳሶችን build up የሚመራ፣ ኳሶችን ወደፊት progress የሚያደርግ athletic የሆነ አማካይ የላቸውም። ካስሚሮ በመጀመሪያው አሰላለፍ ውስጥ ተካቶ ጥሩ ነገሮችን ሲያደርግ ነበረ፣ ኳሶችን ሲያጨናግፍ ነበር፣ እንዲሁም ደግሞ ጥሩ ኳሶችን pass ሲያደርግ ነበር። ነገር ግን ካስሚሮ አሁንም ቢሆን ከእድሜም አንጻር ከብቃትም አንጻር ወደፊት ገፍቶ progress ማድረግ አይችልም። ለአጥቂዎች ጥሩ ኳሶችን pass ማድረግ አይችልም። እንዲሁም መሀል ላይ dominate መሆን አይችልም። ካስሚሮ ካለበትም የእድሜ ሁኔታ አንጻር ይህንን ነገር ከሱ expect አናደርግም። ነገር ግን ኡጋርቴ ጨዋታው ላይ ተሰልፎ ያሳየው እንቅስቃሴ እጅግ በጣም እጅግ በጣም አስጊ ነው። ዩናይትድ በዚህ የውድድር ዓመት እንግዲህ ሁነኛ የሚባል holding midfielder ካላመጣ ኡጋርቴ even ኳሶችን በትክክል pass ማድረግ የማይችል ተጫዋች ነው። አንደኛ ይህንን በግልጽ ነው በጨዋታው ላይ የተመለከትነው። ሁለተኛ ደግሞ ኡጋርቴ even የሚወስናቸው ውሳኔዎችም ትክክል አይደሉም። አንድ ኳስ የማይመታ shoot ኳሱ ላይ ጨዋታው ላይ ሲመታ ነበር። ለእምቤሞና ለኩኛ መስጠት እየቻለ የማይሆኑ ውሳኔዎችን ወስኖ ኳሶችን ሲመታ አይተናል። እንዲሁም ደግሞ ኳሶችን በጥሩ ሁኔታ pass ሲያደርግ አላየንም። ለአርሰናል ተጫዋች በግልጽ ያቀበለው ኳስ አለ። በዛ ኳስ ምክንያት እንግዲህ ያንን ኳስ ለማጨናገፍና intercept ለማድረግ ሲል ማጓየር ቢጫ ካርድ ተመልክቷል። እና ዩናይትዶች መሀል ላይ dominant የሆነ፣ ልክ እንደ ትናንትና በሚገርም ሁኔታ የአርሰናሉ አዲሱ ያስፈረሙት ማርቲን ዙቢሜንዲ በሚገርም ሁኔታ የማንቸስተር ዩናይትድ ተጫዋቾችን ኳስ ሲያጨናግፍባቸው፣ ሲያቋርጥባቸው፣ intercept ሲያደርግባቸው dominate ለማድረግ ሙከራ ሲያደርግ ነበር። ልክ እንደዚህ ዩናይትድም ኳሶችን የሚያጨናግፍ፣ በደንብ ኳሶችን ማቋረጥ የሚችል፣ በአግባቡ ኳሶችን progress ማድረግ የሚችል፣ እንዲሁም athletic የሆነ አማካይ፣ ከ box to box የሚሮጥ athletic የሆነ midfielder ይፈልጋል። That's why ማንቸስተር ዩናይትድ በዚህ ክረምት ዝውውር መስኮት ባሌባን ከብራይተን ለማስፈረም ከፍተኛ እንቅስቃሴዎችን ሲያደርግ የነበረው ማንቸስተር ዩናይትድ በዚህ ምክንያት ነው። ስለዚህ ዩናይትዶች አንደኛው ግልጽ ክፍተታቸው holding midfielder፣ holding አማካይ ማምጣት አለባቸው። ይሄ ደግሞ የትናንትናው ጨዋታ በግልጽ ምላሽ ሰጥቷል። እንግዲህ season ኑን በሙሉ በኡጋርቴና በካስሚሮ ተማምኖ መቀጠል እንደማይችሉ የዩናይትድ ሰዎች የተረዱ ይመስላል። ስለዚህ በሚቀጥሉት የዝውውር ቀናት ላይ የባሌባ ዝውውር የማይሳካ መሆኑ ቢታወቅም ነገር ግን ሌሎች አማራጮቻቸውን ይመለከታሉ። Specially የፓላሱን አዳም ዋርተንን እንግዲህ ለማምጣት ከፓላሶች ጋር ንግግር ያደርጋሉ ተብሎ ይጠበቃል። ትናንት ከጨዋታው በኋላ በጣም ብዙ መረጃዎች ሲወጡ ነበረ። ዩናይትዶች ከዚህ በኋላ ፓላስን በግልጽ ለማናገር አዳም ዋርተንን ምን ያክል እንደሚሸጡትና ምን ያክል ዋጋ እንደለጠፉበት ለማወቅ ፓላሶችን ያናግራሉ ሲባል ነበር። ዩናይትድ እዛ ቦታ ላይ በጣም በግልጽ በሆነ ሁኔታ holding አማካይ ይፈልጋል። አማካዩን dominate የሚያደርግለት፣ ለብሩኖ ፈርናንዴዝም እንግዲህ እገዛ የሚያደርግለት፣ ብሩኖ ፈርናንዴዝ ወደፊት ማጥቃቱ ላይ እንዲሳተፍና በማጥቃቱ ላይ እንግዲህ ከእምቡሞ ከኩኛ ጋር አብሮ እንግዲህ ከቤንጃሚን ሼሽኮ ጋር አብሮ ተባብሮ የዩናይትድን የማጥቃት ኃይል እንግዲህ እንዲያሳልጥ ለብሩኖ ፈርናንዴዝ ነጻነት የሚሰጠው አንድ holding አማካይ ይፈልጋል። ይሄ ካልሆነ በስተቀር ብሩኖ ፈርናንዴዝ እንግዲህ አመቱ ሙሉ ሲባክን እንደሚቆይ የታወቀ ነው። ሌላው የዩናይትድ ከፍተኛው ክፍተት በረኛ ነው። ትናንት ከጨዋታው በኋላ የስካይ ስፖርት pundit ኦች በተደጋጋሚ ማንቸስተር ዩናይትድ ዶናሩማን ለማስፈረም ከሲቲ ጋር መፎካከር መቻል አለበት። ዩናይትድ አንድ ሁነኛ ግብ ጠባቂ ያስፈልጓል። የዛሬው ጨዋታ በሚገባ መልስ ሰጥቷል። ዩናይትድ በበረኛ ስህተት ነው ትናንትና ዋጋ የከፈለው እንጂ ቢያንስ በትንሹ አቻ ውጤት ይገባው ነበር። ስለዚህ ዩናይትዶች በረኛ ማስፈረም መቻል አለባቸው። ይሄ ግልጽ የሆነ ክፍተታቸው ነው። የማንቸስተር ዩናይትድ አመራሮች ሩበን አሞሪም ይህንን ነገር የተረዱት ይመስለናል። በሚቀጥሉት የዝውውር ጊዜያት ላይ ወይም ቀናት ላይ ምን ያክል react እንደሚያደርጉ የምንመለከት ይሆናል ሲሉ በጣም ብዙ pundit ኦች እንግዲህ ሀሳብ አስተያየቶቻቸውን ሰጥተዋል። እነ ኦወን ሃርግሬቭስ፣ የቢቢሲ ተንታኝ ዌይን ሩኒን ጨምሮ እንዲሁም ደግሞ የስካይ ስፖርት ተንታኞች እነ ጋሪ ኔቪል፣ በጣም ብዙ pundit ኦች እነ ሮይ ኪንን ጨምሮ ዩናይትድ በረኛ ያስፈልገዋል በሚል ድምዳሜ ላይ ተስማምቷል። ሁሉም እንግዲህ የተመለከተው ግልጽ ክፍተት ዩናይትድ ከ set piece ኳስ የማይገባ ኳስ ነው። እንግዲህ ያ ኳስ punch ተደርጎ እንግዲህ የአርሰናሉ በረኛ ዴቪድ ራያ በጣም በሚገርም ሁኔታ ትናንትና አስደናቂ አቋም ሲያሳይ ነበር፣ ሲደበደብ ነበር በማንቸስተር ዩናይትድ ተጫዋቾች። ነገር ግን ዴቪድ ራያ የሚቀመስ አይደለም። ኳሶችን በጣም ሲያወጣ ነበር፣ save ሲያደርግ ነበር፣ ሲያጨናግፍ ነበር። የ set piece ኳሶችን የሚመልስበት አመላለስ እጅግ በጣም የሚገርም ነው። በቡጢ punch እያደረገ ኳሶችን ይመልስ ነበር። ይሄ የሚያመለክተው በጣም ዴቪድ ራያ በጣም excellent የሆነ በረኛ መሆኑን ነው። በአንጻሩ ደግሞ የማንቸስተር ዩናይትዱ በረኛ አልታይ ባይንደር ትናንት በእግሩ ጥሩ መጫወት ቢችልም፣ አንዳንድ ጥሩ እንቅስቃሴዎችን ማድረግ ቢችልም especially የ set piece ኳስ ችግር አሁንም ዩናይትድ ቤት ከፍተኛ ችግር ነው። የበረኛ ችግር፣ በጣም የሰለጠነ፣ ኳሶችን save የሚያደርግ ሁነኛ በጣም ልምድ ያለው ግብ ጠባቂ ዩናይትድ ይፈልጋል። በኦናናና በባይንደር ተማምኖ ዩናይትድ አመቱን ሙሉ ቀጥላለሁ ካለ ዋጋ ይከፍላል። አሰልጣኝ ሩበን አሞሪም ከፍተኛ ዋጋ ነው የሚከፍለው። ትናንትና ልክ እንደ ዴቪድ ራያ የ set piece ኳሶችን punch አድርጎ ማውጣት እየቻለ በማይሆን ሁኔታ ከተጫዋች ጋር ሲጋፋ፣ ከሳሊባ ጋር ሲጋፋ ያችን ኳስ lose አድርጓት ካላፊዮሪ ተጠቅሞ ኳሷን ማስቆጠር ችሏል ማለት ነው። ይሄ በግልጽ ሁሉም የእግር ኳስ ቤተሰብ፣ ትናንትና ይህን ጨዋታ የታየ ሰው የታዘበው ነገር ነው ማለት ነውና ስለዚህ ዩናይትዶች በቀጣይ ዝውውር ቀናት ላይ እንግዲህ holding አማካይና በረኛ ለማስፈረም እንግዲህ react ያደርጋሉ ተብሎ ይጠበቃል። ምን ያክል በዚህ ጉዳይ ላይ እንቅስቃሴ ያደርጋሉ የሚባለው ነገር ወደፊት የምናየው ነው። ነገር ግን ሩበን አሞሪም ተጫዋቾቹን ለመከላከል ሞክሯል። በረኛውንም አልታይ ባይንደርን ለመከላከል ሞክሯል። ነገር ግን የሰራውን ስህተት ሊደብቅለት አልወደደም። ግልጽ ስህተት ነው። ከተጫዋቹ ጋር ከሚጋፋ ይልቅ ኳሱን ለመያዝ ቢሮራጥ ኖሮ ምናልባት ያ ጎል ላይቆጠር ይችላል። ነገር ግን እሱ ሳሊባን ለመግፋት ከተጫዋች ጋር ለመጋፋት እጁን ተጠቀመበት። እጁን መጠቀም የነበረበት ኳሱን ለመያዝ ነበር ሲል አሰልጣኝ ሩበን አሞሪም እንግዲህ አንድ አስተያየት ሰጥቷል ማለት ነው። ትናንትና የነበረው አጠቃላይ የጨዋታ ምልከታ ይህንን ይመስላል። ዩናይትዶች የተሻሉ የሆኑ ቢሆኑም ግን አርሰናሎች ግን ዘንድሮ real ለሻምፒዮን የሚፎካከሩ ቡድን መሆናቸውን የምታውቁት ሻምፒዮን የሚሆን ቡድን በጥሩም በሆነ ጊዜ ጥሩም ባልሆነ ጊዜ ነጥብ ይዞ ለመውጣት የሚቻለውን ሁሉ ያደርጋል። በፊት በዩናይትድ በሰር አሌክስ ፈርጉሰን ዘመን የምናውቀው ዩናይትድ ጥሩም ተጫወተ ጥሩም አልተጫወተ እንዴትም ብሎ ሰው ሜዳ ሄዶ ነጥብ ይዞ ይመጣል። አርሰናልም ይህን ነገር በግልጽ አሳይቷል። ጥሩ ባልሆኑበት ጨዋታ፣ በጣም dominate በተደረጉበት ጨዋታ አርሰናሎች ተከላክለው የያዟትን ነጥብ፣ ያስቆጠሯትን ጎል አስጠብቀው፣ clean sheet ኣቸውን አስጠብቀው ሶስት ነጥባቸውን ይዘው ወደ ኤምሬትስ ተመልሷል። አርሰናል በዚህ ሁኔታ የሚቀጥል ከሆነ፣ ተቸግሮም እንኳን ነጥቦችን ይዞ የሚሄድ ከሆነ፣ ነጥቦችን ይዞ የሚመለስ ከሆነ አርሰናል ለሻምፒዮንነት real የሚፎካከር ቡድን መሆኑን ያስመሰክራል ተብሎ ይጠበቃል። በሚቀጥሉት ቀናት ላይ አርሰናሎች በእንደዚህ መልኩ ላይጫወቱ ይችላሉ። ድክመታቸውን እያረሙ፣ ስህተቶቻቸውን እያረሙ እንግዲህ ምርጥ የሚባል አቋማቸውን ያሳያሉ ተብሎ ይጠበቃል። ነገር ግን ትናንትና ጨዋታው ላይ ዩናይትድ dominant ቢሆንም ዩናይትዶች እድለኛ አልነበሩም። 22 ኳሶችን መሞከር ቢችሉም፣ ሰባት on target ኦች ቢኖራቸውም አንድ ጎል እንኳን ማግኘት አልቻሉም። ዴቪድ ራያ በሚያስደንቅ ሁኔታ የአርሰናልን ግብ ዘብ እንግዲህ በሚያስደንቅ ሁኔታ ሲጠብቅ ነበር። በአንጻሩ ደግሞ የማንቸስተር ዩናይትዱ በረኛ የሰራውን ስህተት ተጠቅመው አርሰናሎች እንግዲህ እንደለመዱት በ set piece ኳስ አንድ ምርጥ ጎል አስቆጥረው ጨዋታውን ገለውት ወጥቷል ማለት ነው። አጠቃላይ ትናንትና ስለነበር የጨዋታው የነበሩት ምልከታዎች እነኝን ይመስላሉ ማለት ነው። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እንዲሁም ትናንትና ዩናይትድ ከአርሰናል ባደረጉት ጨዋታ ላይ የነበረው ልዩ ዘገባ እንግዲህ ይሄንን ይመስላል። በሚቀጥሉት ጊዜያት ላይ እንግዲህ አጫጭር transfer update ኦች ሲኖሩ ፈጠን ብለን ወደ እናንተ ይዘን የምንመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። በሚቀጥለው ቀን እስክንገናኝ ሰላም ቆዩ።